ቸገር እኔ እናትና አባት እጁን ነስቶ ያልሰጠኝ እዚህ ቤት እጃቸውን ነስተው ስለሰጡኝ አመሰግናለሁ። እና እጅ እግር የሌላት ልጅ ወልጄ ነፍሰ ጡር ሆኜ ከ2009 ጀምሬ በመንገድ ላይ ካርቶን እየለበስኩ ሸራ እየለበስኩ መንገላታ ሰው ነበርኩ። ሳሪስ ላይ ሰው አግኝተው ቤት ተከራይተውልኝ የ3 ወር ቤት ኪራይ ተከራይተውልኝ እኖራለሁ። የምበላው ሳጣ ለልጄ የታዘዘላትን ፕላምፕሌት አንዱን እየበላው ጦም እየጦምኩ እኖራለሁ።
ያለው 92 እናቴ ስትሞት ጊዜ ያው በሰው ቤት እየሰራሁ ነው የምኖረው የነበረ። ከዛ የ2 ወር እርጉዝ ነው ጥሎኝ ሄደ። ከዛ ያው በጎዳና ነው ያለሁት፣ እየለመንኩ ነው ማሳድጋት ልጄን ማለት ነው፣ ሁሉም ልጆቼ። እና ያው አንተ እንደ አባት እንደ እናት ነህ የኔ አባት፣ ቀና ለሁሉ ነገር እክስሃለሁ። እኔ እውነት ነው ቃል ገብቻለሁ አባቴ።
እና ደግሞ እዚህ መጣ። በቃ ተስፋ ቆርጬ ሁላ ነበር። ይሄ ማይቀበለኝ በቃ ምንም ቢሆን ምንም ማያደርገኝ ከሆነ ማይቀበለኝ ከሆነ በቃ እስከ መጨረሻ ልጆቹን በትኜ ነው የራሴ በቃ የሆነ ነገር ላይ በቃ የራሴን ጥላለሁ ብዬ ነው አስቤ የመጣው። ያው እንደመጣ ጌታ ይባርኩና እንደመጣ ተቀበለኝ። ያው የረዳኝ ነው፣ church ውስጥ ነው የሚያድረው፣ የረዳኝ ነው እስካሁን ራሱ አባትና እናት ከእናትም በላይ ከአባትም በላይ ሆኖ የረዳኝ ያለው እሱ ነው እስካሁን።
ፈጣሪ ይባረክ። ያው የኛው ኃላፊነት ስለሆነ እዚሁ እናስተዳድራለን። እህሉን ለእሷ ልብስና እህል ይሰጣታል ቶሎ በፍጥነት። ይሄ መኪና ከገጨ በኋላ ፊቷም እንደዚህ እየተቀየረው ጭንቅላቷም ተገኝቷል። የገጨው አካል ወይም የገጨው ሰው ይህንን ጉዳይ የሚከታተሉ ዘመድ ነን የሚሉ ሰዎች የእሷን ካሳ ገንዘብ ወስደው እሷን ግን ጎዳና ላይ ጣሏት።
ከኤርትራ ነው የነበረ የመጣሁት። ባሌ ሁለቱም ልጆች ጥሎብኝ ነው የ1 ወር ከ15 ቀን የሄደው። ገና የአራስ ልጅ የ45 ቀን እያለው ማለት ነው። ከዛ እዚህ መጣው። አንተም ጥለም አልጣልከኝም፣ እስከ ዛሬ ድረስ ተስፋ የሆንከኝም እንደ አባትም ከማንም በላይ የሆንክብኝ አንተ ነህ። ማንም ሰው የለኝም፣ ማንም የሚያግዘኝ የሚረዳኝ አልነበረም። ተስፋም አንተ ሰጥተህ ነህ።
Physically የደከመ ነው። በአቅምም በጉልበትም ባለው ነገር የደከመ ሰው ነው እና ያለ ህፍረት ያለ ፍራቻ ሌላ ስራ እንደሌለው በዚህ ጉባኤ ፊት በህዝብ ፊት ደጋግሞ በሌብነት ስራ ላይ እንደተሰማራ ነው የነገረን። ልክ ነው?
አዎ።
በሌብነት ስራ ላይ ማታ ማታ ከ6 ሰዓት ጀምሮ እስከ 8 ሰዓት በሌብነት ስራ ላይ የተሰማራ እና የጤና እክል ያለበት። ለምንድን ነው እንደዛ የሆነው? ችግር ተፈጥሮብህ ነው? ምንድን ነው የሆነው? ንገረን እስቲ።
ጭንቅላቴ ላይ እንትን አለ፣ ፍንጣሪ።
ፍንጣሪ አለ። ከዛ ቤት የሞተብህ ሰው ቤተሰብ አለ።
አዎ።
እንግዲህ ከመጣበት የጤና ችግር የተነሳ ጎዳና ላይ የወደቀ ሰው ነው። ግን አንድ ነገር ነው የጠየቀን። መነሳት ይችላለሁ፣ መለወጥ ይችላለሁ። እናንተ ራሳችሁ የሊስትሮ ዕቃ ገዝታችሁ የምትሰጡን ከሆነ ቁጭ ብዬ ጫማ እየጠረኩኝ ጎዳና ላይ ተኝቼ ማታ ማታ እየሰረቅኩ በሌብነት እንትን እያልኩ፣ መቼም ሙያም አይደለም ሌብነት፣ መጎዳትም አለ። አንደኛ መቃወም የምንፈልገው ይሄንን ነው። ልክ ነው የነገርከን ይሄ ነው። ከዚህ ውጭ ሌላ አለ?
የለም።
ስለዚህ ይሄን ከሰጣችሁኝ አምሬ አገሬን ማገልገል ይችላለሁ ስላለ እዚሁ የሙሉ I think ማሳየት ይችላል። ብዙ ሰዎች ስለሆኑ አላውቅም። የሊስትሮ ይሄ እንዳለ ነው የምንሰጠው። የሊስትሮ እቃ እዚህ ውስጥ አለ። አንድ ጊዜ ወደዛ ወደ ዳር ውጣልን። ይሄ እንዳለ የእሱ ነው። ቀለሞች አሉ። አዎ ጫማ ቀለሞች አሉ፣ እዚህ የተገዙ እቃዎች አሉ። ይሄ ቀጥታ እየሄደ የሚጠርግበት ማለት ነው። ይቀመጥና ቀጥታ የሚጠርግበት ነው የሚሆነው። እና ለዚህ ሰው የምናደርገው ያ ብቻ አይደለም። እቤቱ ቢገባ እችን ወደ 7 ኪሎ የምትሆን ዱቄትም አለች ወደ ሌብነት እንዳይሄድ እሷንም ይይዝና እንደገና እችንም ልብስ ለሱ ግን እችን ከምንሰጥ ይልቅ እዛ ጋር ነጭ የኔ ልብስ አለ፣ ሱፍ ሙሉ አለ፣ አምጡልኝ። አዎ ሙሉ ሱፍ ከዚህ በኋላ ያስፈልገዋል።
ጭብጨባ ያንሳል፣ ሞራል ያንሳል፣ ሞራል ያንሳል፣ ሞራል ያንሳል፣ ሞራል ያንሳል፣ ሞራል ያንሳል። እና እቺንም እንጨምርለት ይበቃል። ለሌሎቻችሁ አይዟችሁ። እሺ፣ ቃል የምትገባልን ነገር አለ? ስርቆት ትተዋለህ?
እተዋለሁ።
አትሰርቅም? በዚህ ህዝብ ፊት ከዚህ በኋላ በመጠጥ በጎዳና በምናምን ሳይሆን እህሏ አለች፣ ልብሷ አለ፣ ሊስትሮ አለ።
አልሰርቅም።
ወጣ ብለህ እኔም ባንተ እየተጠረኩ እንደዛ እናደርጋለን። ፈጣሪ ይባርክህ።
አሜን።
ፋይናንስ ገንዘብ ከዚህ በፊት ሰጥተናል፣ ጥቂት ብር ሰጥተናል። በየጊዜው መጥተው ብር እኛ ጋር ከሚቀበሉት መካከል አንደኛው ስለሆነ አጨብጭቡና ሸኙን። እሺ፣ ሌላ አለች ብሩክታዊት፣ አንቺ ነይ እስኪ ወደዚህ እና አንቺ ያንቺን ባለቤት የት ነው ያለው? አንዋር፣ አንዋር፣ አንዋር አንድ ላይ ነይ ወደዚህ፣ ፈጠን ብለሽ ነይ፣ ሰዓት አትውሰጂ። የት አለ ባለቤቷ? እና ቶሎ በሉና ኑልን፣ ሰዓት አትውሰዱብን። እሺ አጨብጭቡላቸው እስቲ። ቶሎ ብላችሁ ወደዚህ ኑልን። እሺ ተመልከቱ፣ ወጣት ነው፣ መስራት የሚችል ልጅ ነው። አንድ ላይ ጎዳና ላይ ነው ያሉት። እሷ አሁን ልትወልድ ጫፍ ላይ ደርሳለች። ስንት ወርሽ ነው? እ?
7 ወር።
ልትወልድ ጫፍ ላይ ደርሳለች። ከነዚህ እርግዝና እንትን ላይ ነው የምታድረው። ምን ላይ ነው የምታድረው? ንገሪኝ። ጎዳና ላይ?
ጎዳና ላይ ነው ማለት ሱቅ ከሱቅ በር።
እ? ሱቅ በር ላይ ነው የምታድሪው። ሱቅ በር ላይ ነው የምታድረው። ተመልከቱ፣ 7 ወሯ ነው። እሱ ባለቤቷ ነው። ምንም ነገር የለውም፣ አይሰራም። እነኚህ ሰዎች አገኘናቸው፣ አናገርናቸው። እሷንም በገንዘብ በተለያየ መልኩ መርዳት ጀመርን። እሱንም ማናገር ጀመርን። ይሄ የጎዳና ኑሮ ሊበቃ ይገባል። አንቺም እንደማንም ሰው ኢትዮጵያዊ ክፉ አይደለም፣ መርዳት ይችላል። ወደ ቤት ገብተሽ ልጅሽን መውለድ አለብሽ። አንተም ደግሞ ከዚህ በኋላ የለኝም እያለ እሷን መደብደብ ምናምን ማድረግ ውስጥ ሳይሆን ሰርቶ ባለቤቱን መመገብ አለበት። ልክ ነው፣ ልክ ነው አይደለም ብለን አሰብንና ለነኚህ ሰዎች ያሰብነው ነገር አለ። አንደኛው እሱ የሊስትሮ እቃ ይገዛልኝ ብሎ ነው የጠየቀው። የሊስትሮ እቃ ይገዛልኝ ነው ያለው። ስለዚህ ይሄንን የሊስትሮ እቃ አንደኛው ለሱ ይሆናል፣ ይሰጣል ማለት ነው። ከዛ በኋላ እህል ትሰጭናለሽ፣ ለቤታቸው ይሆናል ማለት ነው። ከዛ በኋላ ልብስ ለሷ ነው፣ ይሄ ይሆናል ማለት ነው። ይሄ ደግሞ oh wow ሱሪና ሸሚዝ ነው። ሱሪና ሸሚዝ ነው። ደስ ብሏቸዋል፣ አኩርፋቸዋል መሰለኝ። የምትነግረን ነገር አለ?
እኔ ከዚህ በኋላ ስራዬን ለመስራት እኔ ወስናለሁ። ጎዳናም ላለማደር ነው፣ አላድርም ከዚህ በኋላ በፍጹም።
እና ለእነኚህ ሰዎች አንድ ላይ ተባብረን already ስራ ሰርተን አሁን ቤት ተከራይተናል አይደለም? እዛ ላይ already መኖር ጀምረሻል። መቼ ነው የገባችሁ ቤት ላይ?
4 ቀን።
4 ቀን ሆነዋል። 4 ቀን ሆኗል። ፈጣሪ ይመስገን አሁን ወደ ቤት ገብተዋል። እሷም ወደ ቤት ገብታለች። እንግዲህ ይህንን ነገር ይዘው ከዚህ በኋላ መታገል ነው። እኛም እየደጋገምን እናግዛለን። በጭብጨባ ወደ ኋላ ሸኙልኝ። እሺ፣ ንግስት ብርሃኔ ያለች፣ ንግስት፣ ንግስት፣ ንግስት ብርሃኔ ቶሎ በይና። እሺ፣ ሌላ ሸጊቱ አበበ። ጭብጨባችሁ አንሷል። ጭብጨባችሁ አንሷል። ጭብጨባችሁ አንሷል። እሺ፣ እህታችን ንግስት ብርሃኔ ትባል። ስንት ልጆች ነው ያለሽ? እ?
አራት።
አራት ልጆች ነው ያሏት። ይሄ ስንት ወሩ ነው?
እቺ 1 አመት ነው።
እቺ 1 አመት። ከዛ የአራቱን ልጆች እድሜ ንገሪ።
ከዚች ትልቋ 2 አመት ከ6 ወር።
እሺ።
ወንዱ ደግሞ 7 አመት።
እሺ።
ትልቋ 10 አመት።
እንግዲህ ድልድይ ስር ነው የሚተኙ የነበሩት። ባለቤቷ ሃይላንድ እያነሳ ነበር የሚኖረው። በሃይላንድ ሃይላንድ እያነሳ አይደለም። ድልድይ ስር ከሚኖሩበት አንስተን አሁን ቤት ተከራይታችሁ ነው ያላችሁ?
አዎ።
እ?
አዎ።
ባለቤቷ ስራ መስራት አይችልም። ታሞ ነው ያለው። ሃይላንድ ያነሳ ነበረ ከዚህ በፊት። ይሄ በየጊዜው እያገዝን ከነ አራት ልጆቿ ጋራ ቤተ ክርስቲያን እያገዘ አራት ልጆች ይዛ ነው ያለችው። ፈጣሪ ይረዳል። ደስ አይላችሁ? ስለዚህ ለነኚህ ሰዎች አራት ልጅ ስለሆኑ ሁለት እህል ብንሰጥ ደስ ይለኛል እና ልብስም ብንሰጥ ደስ ይለኛል። ስለዚህ በዚሁ ፈጣሪ ገንዘብ እንግዲህ እስካሁን almost 5,000 ብር የሚያክል ብር ወስደሻል። 5,000 ብር የሚያክል ብር በ cash ረድተናል። ልክ ነው? ማረጋገጥ ስላለብሽ ነው። ይሄንን እህል ውሰጂ። በየጊዜው የገንዘብ እርዳታው አለ። አሁን ግን ወደ ስራ ትሰማራለች። እንግዲህ ከኋላ ፔርሙዞችም አሉ፣ እንሰጣለን ማለት ነው። አሁን ግን እቺን መጀመሪያ እንስጣት። ያዢ ሁለት፣ እሱን ቆይ ቆይ ቆይ፣ ሁለቱን ያዢ። የሚያግዛት ሰው የለም? እሺ አግዟት። እሺ ህፃናት አንቺ ዞር በይ፣ ወረድ በይልን፣ አንዴ ወረድ በይልን ወደታች። እሺ ሁለቱን እሺ አጨብጭቡ። እቺን ልብስ ለእሷ እንስጥ። ያዢ። እሺ እሺ፣ ሸጊቱ አበበ። እሺ ምንድን ነው በቆሎ እየጠበስሽ ነው የምትሸጠው?
እኔ በቆሎ እየጠበስኩ ወንድሜ አለ፣ አንድ ልጅቷ ለ1,000 ብር ትሰራለች። እነርሱን አብረው የሚከፍሉ። እዛ ደግሞ አሁን ልጅ ወንድሜ የምትይተው የማታ ስራ አግኝቶ አሁን ወጥቷል። አሁን ጎዳና ሊወድቅ በቃ ደርሰን እዚህ ከሚወድቅ ብዬ እዚህ መጣሁ። አንተ ደግሞ ብዙ ጊዜ አግዘሃል። አሁንም ደግሞ እንደዚህ ከማግዝ እኔ ቦታ ብገኝ ሰርቼ ራሴን ለውጣለሁ። ሶስት ልጆች አለኝ፣ ከኔ ጋር አራት ልጆች ነኝ ብያለሁ።
እሺ አሁን ሶስት ልጆች አሏት። Almost እቺም ወደ ጎዳና እየሄደች ነው። ቸርቿ ግን በቋሚነት እያገዘ ነው ያለው። አሁን ለጊዜው ኋላ ህዝቡንም እንዳናሰላች ልብስ እንስጥ። ሁለት እህል፣ ሁለት 14 ኪሎ ሁለት ለሷ እህል እንስጥ፣ ልብስ እንስጥ። ከዛ በየጊዜው ገንዘብ እየሰጠን ነው አይደለም?
እየወሰድኩ ነው። ድሮ ደግሞ በቆሎ እጠብሳለሁ። በቆሎ ደግሞ አንዴ ይጠፋል፣ አንዴ ይመጣል። ሁለት ጊዜ ሁለት ቀን ልጆች ራብ ከሚያድሩ እኔ በቃ አሁን ቦታ ብገኝ ቡና እሰራለሁ። ልጅ ህፃን ሸክሜ እንዳይዞ።
ስለዚህ የቡና እዚህ ይህንን ቡና ብንሰጥስ ጭብጨባቸው አነሰ። ይህም ብንሰጥስ? ይህም አለ፣ አንድ ላይ አያይዘን ብንሰጥ ወደ ስራ ትሄዳለች። የለመድነውን የገንዘብ እርዳታ እንቀጥላለን። ስለዚህ የቡና ንግዱን ትቀጥያለሽ። እችንም ያዥ። የሚያገዛ ሰው ካለ ሁለት ሁለት እህል ነው ይዛ የምትሄደው። ውረጂና የራስሽን ይዘሻት ሂጂ ማለት ነው። እሷ ይዛ ትሄዳለች። የኔ ልጅ የእሷን። እሺ አጨብጭቡ።
የመጣሁት።
ንገሪን እስቲ ማውራት ስለምችይ በደንብ።
እሺ፣ ከኤርትራ ነው የነበረ የመጣሁት። ባሌ ሁለቱም ልጆች ጥሎብኝ ነው የአንድ ወር ከ15 ቀን የሄደው። ገና የአራስ ልጅ የ45 ቀን እያለው ማለት ነው። ከዛ እዚህ መጣው። አንተም ጥለም አልጣልከኝም፣ እስከ ዛሬ ድረስ ተስፋ የሆንከኝም እንደ አባትም ከማንም በላይ የሆንክብኝ አንተ ነህ። ማንም ሰው የለኝም፣ ማንም የሚያግዘኝ የሚረዳኝ አልነበረም። ተስፋም አንተ ሰጥተህ አቋቋምከኝ ማለት ነው። አሁንም ጥለም አልጣልከኝም፣ ራስሽን ችለሽ ኑሪ ብለም ቤት ተከራይለኝ ይኸው እየኖርኩ ነው። አሁንም እርዳታውም እየቀጠልክልኝ ነው። እናም እስካሁን ድረስ አመሰግናለሁ።
እህታችን ላለፉት 2 ወራት እዚሁ church ነበር የምታድረው። እችኛዋ የመጀመሪያ ልጇ ናት። ህፃን ልጅ ደግሞ ስንት ወር ነበረ?
የ2 ወር ነው ይዣት የመጣሁት።
እዚህ ስትመጣ የ2 ወር ህፃን ልጅ ባለቤቷ ድንገት ነው የጠፋ። ከዚህ ጋር መስራት አይቻልም። ጎዳና ላይ የወደቀች ናት። ሰው ከሌላት ልትጠፋ የምትችል ሰው ናት። ፈጣሪ ይመስገን። አሜን። ይሄ ጭብጨባ ለማን ነው? ለራሳችሁ ነው። እና ደስ እያለን ነው። እስካሁን በቤተ ክርስቲያናችን ከ5,000 ብር በላይ በ cash ሰጥተናል።
አዎ።
ከ5,000 ብር በላይ በ cash አግዘናል። አንደኛ፣ ሁለተኛ ቤት ተከራይተናል። ምን ያክል ጊዜ ሆኗል ቤት መኖር ከጀመራችሁ?
አሁን 15 ቀን ሊሞላ ነው።
15 ቀን ፍራሽ ተገዝቶ ልብስ ተገዝቶ ከዚህ ከምትኖርበት ወጥታ ከነ ልጆቿ እየኖረች ነው። ከዚህ በኋላ ፈጣሪ ደግሞ ይረዳታል። ህፃኑ ከፍ ሲል ሌላ የስራ ነገር እናስባለን።
ለጊዜው ያው ገንዘቡ በየጊዜው በሳምንት 3 ጊዜ የሚሰጠው እንደነበረ ሆኖ እህልና ልብስ ቢኖር ደስ ይለናል እና እህል ከዛ እንሰጣታለን ማለት ነው። አጨብጭቡ። By the way ይሄ የዛሬ 15ም የልብስ የገንዘብ የተለያዩ ነገሮች ድጋፍ ሆኗል። ይሄ በ15ኛው ቀን የሆነ ስለሆነ ነው። በዚሁ በአክብሮት ትሄጃለሽ። ሸኙልኝ ወደኋላ። ሳሚራ አህመድ፣ ሳሚራ አህመድ ቶሎ ወደዚህ ነይ። ሲያሳይ ያልጠነከረ ወገብ ይዛ ነው ያገኘናት። ተመልከቱ። ከእንደዚህ አይነት ሁኔታ ጋር ሆና የተጣለች እህት ናት። አንቺን ካገኘን 3 ሳምንት ሆኗል። 3 ሳምንት ሆኗል። እንደ ግለሰብ መርዳትና ማገዝ ግዴታችን ነው። እንደ ግለሰብ፣ እንደ ቤተ ክርስቲያንም እንደ ሀገርም ማገዝ ግዴታችን ነው። እህታችንን ካገኘንበት ጊዜ ጀምሮ ልክ የዛሬ 2 ሳምንት 1000 ብር፣ ሲቀጥል ደግሞ 900 ብር ነው፣ 1000 ብር በዚህ ሳምንት፣ በዚህ በ2 ሳምንት 2000 ብር ሰጥተን እንድትታገዝና ቀጣይነት ባለው እገዛው እሷ ላይ ያለው እገዛ እየቀጠለ ይሄዳል። ምንድን ነው የሆነው? ለምንድን ነው እንደዚህ የሆንሽው?
ባሌ አለ ግን ይቅማል፣ ይጠጣል፣ ያጨሳል።
እሺ።
አይረዳንም።
አይረዳም። በዚህ ምክንያት ነው የወደቅሽው።
አዎ።
እሺ። እና ፈጣሪ ይርዳት። እጃችሁ ዘርግታችሁ ፈጣሪ ይርዳሽ በሏት። ምክንያቱም በጣም የሚያሳዝን ነው። የአንድ ወር ሕፃን ልጅ ይዛ ገና አቅሟም ጉልበቷም ወገቧም ባልጠነከረበት ሁኔታ መንገድ ለመንገድ ስትዞር ነው ያለውና ፈጣሪ ከዚህ ያግዛታል። እኛም ከጎኗ እንቆማለን። ይህንን ልብስ ለእሷ እናዘጋጅ። እህሉን ውሰጂ። ላንቺ የሚደረገው የቤተ ክርስቲያኑ እገዛ ይቀጥላል። አግዟት፣ አግዟት። ስኳሬ ያለች፣ ስኳሬ ቡልቲ፣ ስኳሬ ቡልቲ ያለች ነይ ወደዚህ። የእህታችን ታሪክ እሷ እስከምትመጣ የምናሳየው በአሰሪዋ ተደፍራለች። በአሰሪዋ ተደፍራ ነው ይሄ ልጅ ጽንስ የቀረው። ከዚያ በኋላ ከነ ልጇ መንገድ ላይ ተጥላለች። ለምን? ለመካድ ሲባል ማለት ነው። በእንደዚህ አይነት ሁኔታ ያለች እህት ናት አግኝተን በገንዘብ ማገዝ የጀመርነው። ስለዚህ በየጊዜው የሚደረግ እገዛ ይደረግላታል። አሳልፏት እስኪ በጭብጨባ ላኳት ወደዚህ ቶሎ ብላችሁ። እየመጣች ነው፣ ተደብቃለች። እስኪ ልጅሽን እንየው፣ ደስ የሚለውን ልጅ እስኪ እንየው። እሰይ። አሁን የስራ ማስጀመሪያ ነገር ለእሷ ያስፈልጋታል። ምንድን ነው የሆነው? እስኪ ንገሪኝ።
Ani mana namaa san galee mana achi galee raawwadhee isaa booda sarraatanyaan ture achi. Sarraatanyaa heddiin ture booda achi waggaa 3 heddiin hojjedhee mucaan dhugaan xuuxa bakka inni rafutti utuu hin beekin sa'aatii 8 keessa dhufee na ukkaamsee narratti raawwate. Isaa booda utuu hin beekin ammas yeroo koronaa giseedha mana qorichaa dhaquu hin dandeenye. Na dhukkubee yeroo mana qorichaa as ji'a 2 booda yeroo mana qorichaa dhufu ulfaanaan jedhan.
እሷ የሆነችው ሰው ቤት ተቀጥሬ በሚሰራበት ቦታ 3 አመት ነበረ በሰራተኛ ተቀምጬ ነበርኩኝ እና እዛ ቤት በሚሰራበት ቦታ ላይ የዛ ቤት ልጃቸው እኔ በሚተኛበት ቦታ ላይ በመኝታዬ መጥቶ ደፈረኝ እና በዛ ሰዓት ኮሮና ሰዓት ነበረ። እኔ ወጣሁኝ አላወቅኩኝም። እጄ ሲመረመር እርጉዝ ነሽ ተባልኩኝ እና ከዛ በዚህ ምክንያት ከዛ ቤት እንደወጣች ነው የምትናገሩ ማለት ነው።
ፈጣሪ ይመስገን። እንግዲህ በእንደዚህ አይነት ሁኔታ ነው ያገኘናት። የገንዘብ ድጋፍ እያደረግን ነው አይደለም? ላንቺ የገንዘብ ድጋፍ እያደረግን ያለ ነው። ስለዚህ አሁን እህል እንሰጣታለን፣ ልብስ እንሰጣታለን። አሁንም በጎኗ እንቆማለን። ደክሟቸዋል መሰለኝ። በቃ ጨርሰናል፣ ጨርሰናል። ጥቂት ነው የሚቀረን። እሺ፣ የወረዳ ስራ አስፈጻሚ በጭብጨባ ወደ ቦታው ሸኙልን። የፓርቲ የወረዳው የፓርቲ አባል ኃላፊ ወደዚህ እንጠራለን። ጥቂት ሰዎችን ወደዚህ እጠራለሁ። እዝራ ጭንቅላቷም ተመቷል፣ እግሯም ጭንቅላቷም ማለት ነው። እና እስቲ ቁስልሽን አሳይ። እስቲ ቁስሏን ተመልከቱ። ይሄ መኪና ከገጨ በኋላ ፊቷም እንደዚህ እየተቀየረው ጭንቅላቷም ተገኝቷል። የገጨው አካል ወይም የገጨው ሰው ይህንን ጉዳይ የሚከታተሉ ዘመድ ነን የሚሉ ሰዎች የእሷን ካሳ ገንዘብ ወስደው እሷን ግን ጎዳና ላይ ጣሏት። ከእንደዚህ ቁስል ጋራ የምትሳቀቅ፣ ስራ መስራት ማትችል፣ በእንደዚህ ቁስል የተነሳ መንቀሳቀስ የማትችል ናት። ስለዚህ ለመብቷ መከራከር ያስፈልጋል። ቁስሏንም እንደምታዩት ነው። ለጊዜው እዚህ church ነው የምታድረው። ቁርሷንም ምሳዋንም እየደገፍን እዚሁ ቤተክርስቲያን ነው የምታድረው። ልክ ነው? ንገሪኝ እስኪ።
አዎ፣ ከዚህ በፊት በቃ መንገድ ላይ ወድቆ እዛ ጋር ሚካኤል ኤርፈንት ዘመን ነው ብሎ ብሩን አጨማልቆ በርቶ አንድ ሳምንት አስቀምጦ ከውጭ ከቤት አባረረኝ። ካባረረው በቃ ፓስተር ቤተክርስቲያኑ ስለማያውቅ እዛ ቤት ሄድኩኝ። ከዛ እነሱም ሳያባረር ተቀበለኝ። እስካሁን ድረስ ግን እሱ ነው ይሄንን እየረዳው መድኃኒትም ምናምን በሱ ብር የሰጠው መድኃኒት እየዋጥኩ ሲያዞረኝ በሱ መድኃኒት ገዝቼ እየዋጥኩ እየኖርኩ ነው።
ፈጣሪ አዋቂ ነው። እርዳታችን ይቀጥላል። ይቺን ልብስና እህሏን ውሰጂ፣ ስጧት። እሺ፣ እስኪ ነይ ወደዚህ አንቺ እህታችን። ያው ቀልጠፍ ለማድረግ እዩዋት። እሷም ትንሽ ልጅ ትመስላለች። ያሏትን ሁለት ልጆች ይዛለች እና እንግዲህ ስሟ መሰረት ነው። እዚሁ ቤተክርስቲያን ነው የምትኖሪው አይደለም? ደስ በአማርኛም በኦሮምኛ መናገር ትችላለሽ። ንገሪ እስቲ፣ ባለቤትሽ የት ነው ሄደው?
ባለቤቴ እኔ ይቺን አላወቅኩም ነበረ እርጉዝ እንደቀረ። ጥሎኝ ነው የጠፋ ከዚች ጋር ያለው። ከዛ ቤት ኪራዮቹ ሂዱ ሂጂ በቃ ምንም ከፊ ከሌለሽ ሂጂ ነው ብሎን እያባረሩ። ከዛ በኋላ ትንሽ ብር ነበረች፣ እቺን አላወቅኩም። የሰው ቤት እየሰራ ነበር። ከዛ ወጥቼ ሲመርመር 4 ወር ነው እርጉዙ። ከዛ በቃ 4 ወር በሆነበት ከሰው ቤት ተባረርኩት። ከዛ ጎዳና ላይ ብር እያጠራቀምኩ እያጠራቀምኩ እንደምንም ወጣውና ተከራየሁት እና ጉሊት ነገር እየሰራ ነበር። ቃራ ነገር እያመጣ እየነገርኩ ነበር። ከዛ ቤቱ ተፈረሰ። ሲፈረስ ጎዳና ላይ ወጣው እና ቤት ተከራይ፣ ሁሉም ሰው ኧረ እነዚህ ብርድ መታችኋል፣ ኧረ እንደምንም አድርገሽ ቤት ተከራይ ወይስ የሆነ እዛ አዳባ ስለማያድር ማላ አታጭም። ልጆቹ አንድ ጎርፍ ራሱ ይዞ ጆሮ ውስጥ ቢገባ ጎርፍ ላይ ነው የሚያድረው።
ጎርፍ ላይ ነው የምታድረው?
አዎ፣ ጎርፍ ላይ ነው የሚያድረው። እና ሂጂ ያሉና ልጆቹ የጎዳና ልጆች ራሱ ሂጂ ያንቺ መላ አታጭም፣ ቢያንስ እንኳ የዘበኛ ቤት ይሰጡሻሉ አሉ። እና ሲሄድ እንደምንም አላጣም ብዬ ሲሄድ አይ የኛ ራሱ የለም ቦታ ያለ ራሱ የለም ብሎ ተባረርኩና ያለቀስኩ ብር ማጠራቀም ጀመርኩ። አሁን ያጠራቀምኩ አንድ ቀን ያው ቤት ለመከራየት ወስኜ ነበር እና ሌቦቹ በምን እንደነኩኝ አላውቅም። በተኛሁበት በዚህ እንደዚህ ቀዶ ልብሱን የውስጥ ያለው ቦርሳ አዎ።
ሌቦች።
ከዛ ቀዶ ነው ወደ ራሱ እንዴት እንደተረፈ አላውቅም። ተቀዶ ነው የወሰዱብኝ። ከዛ በጣም እያለቀስኩ ነበረ። ጌታ ወይ በቃ ይሄ የኔ ፈተና ሊያልፍ አይደለም፣ በቃ ይሄ የመጨረሻ ነው። በቃ ምረዳኝ ሰውም የለም፣ ማንም የለኝም። ቤተሰቡም ብሄድ ራሱ ያሰቃየኛል እንጂ ምንም ምረዳኝ እናት የለችም። እኔ ራሱ በእናት ምክንያት ነው ከቤት ወጥቼ ይሄ ሁሉ የደረሰኝ ማለት ነው። እና ደግሞ እዚህ መጣ በቃ ተስፋ ቆርጬ ሁላ ነበር። ይሄ ማይቀበለኝ በቃ ምንም ቢሆን ምንም ማያደርገኝ ከሆነ ማይቀበለኝ ከሆነ በቃ እስከ መጨረሻ ልጆቹን በትኜ ነው የራሴ በቃ የሆነ ነገር ላይ በቃ የራሴን ጥላለሁ ብዬ ነው አስቤ የመጣው። ያው እንደመጣ ጌታ ይባርኩና እንደመጣ ተቀበለኝ። ያው የረዳኝ ነው፣ church ውስጥ ነው የሚያድረው፣ የረዳኝ ነው እስካሁን ራሱ አባትና እናት ከእናትም በላይ ከአባትም በላይ ሆኖ የረዳኝ ያለው እሱ ነው እስካሁን።
ፈጣሪ ይባረክ። ያው የኛው ኃላፊነት ስለሆነ እዚሁ እናስተዳድራለን። እህሉን ለእሷ ልብስና እህል ይሰጣታል ቶሎ በፍጥነት። እህታችን እዚህ ጋር የምትታየው እዚሁ church ነው የምታድረው። እሷም እዚሁ church አይደለም ከነ አንድ ልጇ እዚሁ church ስለምታድር ለእሷም እህል እና ልብስ ፈጠን ለማድረግ እንሰጣለን። ሌላ ለመጨረሻ ሳራ አለሙ አንድ ላይ፣ ጽጌ መርሻ አንድ ላይ ነውና የራሳቸውን ውሰዱ ልብሳቸውን።
ቸገር እኔ እናትና አባት እጁን ነስቶ ያልሰጠኝ እዚህ ቤት እጃቸውን ነስተው ስለሰጡኝ አመሰግናለሁ።
እና እጅ እግር የሌላት ልጅ ወልጄ ነፍሰ ጡር ሆኜ ከ2009 ጀምሬ በመንገድ ላይ ካርቶን እየለበስኩ ሸራ እየለበስኩ መንገላታ ሰው ነበርኩ። ሳሪስ ላይ ሰው አግኝተው ቤት ተከራይተውልኝ የ3 ወር ቤት ኪራይ ተከራይተውልኝ እኖራለሁ። የምበላው ሳጣ ለልጄ የታዘዘላትን ፕላምፕሌት አንዱን እየበላው ጦም እየጦምኩ እኖራለሁ።
ፈጣሪ መልካም ነው። አሁን ግድ የለም፣ ኑ አንድ ላይ እንሰጣችኋለን።
አሁን ከአባቴ ጋር እናቴ መስሪያ የምሰራበት ነገር ከሰጠኝ ልጄን ስራ አስተኝቼ ስራ መስራት እፈልጋለሁ። እኔ እሱን እጅ መጠበቅ የሰው እጅ ማየት በጣም ከብዶኛል። እሱን ማስቸገር እሱም የሰው ዓይን እየገረፈው ስለሆነ አመሰግናለሁ።
ባርኳ፣ ተጨብጭቡላት። ነይ ጠጋ በይ። እሷ ትራንስፖርት ቢሰጣት almost አራት ልጅ ነው ያለሽ?
ሁለት ነው ያለኝ። ሶስተኛ እርጉዝ ነኝ።
እርጉዝ ነሽ። አንቺም ጎዳና ላይ ነው ያለሽው። የእሷ case ሌላ ነው። ነይ። እሷ በልመና ስራ ላይ ያለች ናት። Almost ቦሌ መድኃኒዓለም የምትለምን። እሺ፣ የምታወሪው ነገር ካለ ጥቂት ነገር አንቺ። እሷ ደግሞ አራት ልጅ ነው ያለሽ አይደል? አራት ልጆች ነው ያላት። እሺ፣ ጥቂት ደቂቃ አድርጋችሁ ምግብ ቶሎ አዘጋጁልን። ቀጥታ ወደ ምግብ ነው የምንሄደው። እሺ። Okay፣ እሺ፣ ማሳሰቢያውን ተቀብያለሁ። እሺ፣ ንግግር እንጀምራለን። ለእሷ ስጫት ቶሎ በይና። እሺ።
እኔ ወታደር ሚስት ነኝ። ማንም ያውቃል። እዚህ ወረዳ አንድ ማለት ነው። እየለመንኩኝ ነው መስተዳደር ቤት ተከራይቼ ነው 2000
ጨርሰናል። ተረጋጉ። ጨርሰናል። በቃ ከዛ ወደ እናንተ ከምግቡ በኋላ እንግዶችን ሸኝቼ ወደ እናንተ ነው የምዞረው። ተረጋጉ። ጨርሰናል። በቃ ወደ ምግብ ነው የምንሄደው። እሺ።
የወታደር ሚስት ነኝ። ቦሌ መድኃኒዓለም ነው ተኝቼ ለምኜ 2000 ብር መካፍለው ቡልቡላ ወረዳ አንድ ያውቃል ሁሉም ማለት ነው። ስለዚህ እኔ ቦታ እንዲሰጠኝ እጠይቃለሁ።
እሺ፣ አሁን ያ ቦታ መጠየቁ ሳይሆን ያመቻቸ ነው። እዚሁ እኛ እያገዝን እየረዳን ቆይታችኋል። ፈጣሪ እየረዳችሁ ቆይተዋል አይደለም? ስለዚህ
ያለው 92 እናቴ ስትሞት ጊዜ ያው በሰው ቤት እየሰራሁ ነው የምኖረው የነበረ። ከዛ የ2 ወር እርጉዝ ነው ጥሎኝ ሄደ። ከዛ ያው በጎዳና ነው ያለሁት እየለመንኩ ነው ማሳድጋት ልጄን ማለት ነው ሁሉም ልጆቼ። እና ያው አንተ እንደ አባት እንደ እናት ነህ የኔ አባት። ቀና ለሁሉ ነገር እክሳለሁ። እኔ እውነት ነው ቃል ገብቻለሁ አባቴ። አመሰግናለሁ። እግዚአብሔር ይባርክ፣ ዘመን ይባረክ። ውስጤ ብዙ ነገር አለ። ቀና ለሁሉ ነገር አባቴ እንዲመጣ ደግሞ ጸሎት አድርግልኝ። በቃ እግዚአብሔር አለ ለሁሉ ነገር።
ሁለት እህል ሰጣችኋት፣ ሁለት እህል ልብስም። ከዚህ በኋላ እንቀጥላለን። አሁን እዚህ ጋር list አዘጋጅተናል። ፋይል አዘጋጅተን የያዝናቸው ሰዎች አሉ። በፋይል መሰረት እያንዳንዱ የምትወስዱት ድጋፍ ሁሉ እዚህ እየተመዘገበ ነው ያለው። ልክ ነው። ይሄን አድርገናል። ሌሎቻችሁ ፋይል ያልተፈጠረላችሁ ፋይል እንዲፈጠር አድርጉ፣ እንከታተላችኋለን ማለት ነው። እና ከወረቀት ጋር ማሳሰቢያ ቢመጣልኝ በሩቅ ስለማይሰማኝ። እሺ።
የረዳኸኝ ማለት ነው። እና ከዚህ በፊትም ነግሬሃለሁ ሻይ ቡና ጀምራለሁ ብዬሽ ነበረ። እና አሁን በጣም ስለረዳኝ አመሰግናለሁ። ሸራ ሰው ሰጥቶኝ ወጥሬያለሁ። ሁሉም ነገር ሰው ገዛልኝ። አሁን የጎደለኝ ያው ትንንሽ ነገር ነው። ረከቦትና ሲኒ ነው የጎደለኝ።
እርክቦትና ሲኒ የሚሰጥ የለም የለም። ከዛ የ church አገልጋዮች ሰዎች የላቸውም፣ አይታዩም። ቤተክርስቲያን ሰዎች የት እንደገቡ አላውቅም። ቀላል ነው። ይሄን እንሰጣለን። እሺ፣ ስንት ወር ነው አሁን ልጁ?
አሁን 5 ወሯ ነው።
5 ወሯ ነው።
አዎ።
ስለዚህ ከነ 5 ወሯ ልጅ ጋር ሆነሽ ስራ መስራት ትፈልጊያለሽ።
አዎ።
ፈጣሪ ይባርካት። እንረዳታለን አይደል? አጨብጭቡ። I think ከዚህም ብንሰጥ ደስ ይለኛል። ኋላ ላይ ግን ይሄን check አርጊ እሺ። ይሄን ፔርሙስ check አርጊ። ፈጣሪ ይባርክሽ። ስለዚህ በጭብጨባ እሷን ወደዛ Apostle ማርቆስንና አቶ ደጀንን ወደዚህ እንጠራቸዋለን። ቀጥታ ወደ ምሳ ፕሮግራም ይመሩናል። ወደዛ እንሄዳለን። የተለየ ነገር ከሌለ ጌታ ይባርካት። የብልጽግና እኔም ከዛው ስለተነሳው ማንነቴንም ስለማውቀው ፈጣሪ ደርሶልኝ ከዛ ከጎዳና ተነስቼ አዲስ አበባ ዩኒቨርሲቲ ደረጃ ተምሬ ማስተርሴን እስከ ዛሬ ከ12 ዓመት በፊት እስከሚይዝ እኔም በጣም በስቃይ ያለ እናት ያለ አባት የኖርኩ ሰው ስለሆንኩኝ ፈጣሪ በእንደዚህ አይነት ሁኔታ የተቸገሩ ሰዎችን መርዳት ያለ አድሎ ኦርቶዶክስ ሳንል ሙስሊም ሳንል ፕሮቴስታንት ሳንል ማገዝ ግዴታዬ እንደሆነ እያወቅኩ 15 ዓመት በአንድ በኩል ቢሮ ላይ ስራ እየሰራ በሌላ በኩል ደግሞ መንፈሳዊ ስራዎችን በተለያዩ በኩል ቸርቾቻችንን በመክፈት ግን ቸርቹ በዋናነት ግን ትኩረት አድርጎ የሚሰራው በሰው ልጅ ላይ ነው እና ይህንንም መንግስት እንኳ ሳይቀር በቅርብ ጊዜ ማድ ማጋራት በሚል የጀመረው ነገር አለ። ይህንንም የመንግስትንም ስራ ተቀብለን ኃላፊነቱ የሁላችንም ስለሆነ social responsibility ማለት የሁላችንም ስለሆነ ሁሉ ቢተጋገዝ ከባድ አይደለም እና በዚህ ቤተክርስቲያን ብዙ ለውጦችን አይተናል እና ይሄ ነገሮችን ወደኋላ እመጣለሁ። ቁጭትም ለመፍጠር ከማሰብ አኳያ እንዲህ አይነት ደጋግመን ፕሮግራሞችን እናደርጋለን። በዚህ ዓመት እንግዲህ ከ2 ወር በፊት ጀምሮ ከ50 በላይ የሆኑ ሰዎች በቤተ ክርስቲያናችን ተጠልለው ይገኛሉ። እናቶች፣ ህፃናት ያላቸው፣ አንድ ልጅ ሁለት ልጅ ያላቸው፣ ሶስት አራትም ያላቸው ተጠልለው ይገኛሉ እና እነኚህን ሰዎች በቀን 3 ጊዜ የመመገብ በየጊዜው በየቀኑ የወረዳው ኃላፊዎች በየጊዜው ይከታተላሉ እየመጡ እና ተደፍረውም የመጡ እህት ባለፈው የዛሬ 15 ቀን በነበረው የመመገብ ፕሮግራም ጊዜ ሪፖርት አቅርበናል። ተደፍራ መታ እንግዲህ ፈጣሪ ረድቶን ሕክምና እንድታገኝ አድርገን አሁን ራሷን ችላ ከዚህ ከማደር ወጥታለች እና በእንደዚህ አይነት ሁኔታ ከ50 በላይ ሰዎች የገቡ ሲሆን ከነኚህ ውስጥ ወደ 20 በላይ ሰዎች ደግሞ ራሳቸውን የሚችሉበትን ነገር ሰጥተናቸው ከቤተ ክርስቲያኑ ወጥተዋል ማለት ነው። ለዚህ ማዕከልም ያሉ ሰዎች አሉ እና ከቤተሰቦቻቸውም ጋር እንዲቀላቀሉ ያደረግናቸዋል። ጎዳና ላይ ወድቀው ይሄ ክረምቱ ዝናብ እየመታቸው ከሚኖሩበት ወደ ክፍለ ሀገር፣ ወደ ተለያየ፣ ወደ ኦሮሚያ፣ ወደ ደቡብ፣ ወደ ወላይታ፣ ወደ ተለያየ ቦታ የሸኘናቸው ሰዎች አሉ እና አሁንም ደግሞ ከኛ ጋራ እዚሁ በዚቹ ጠባብ አዳራሽ ላይ እያደሩ ያሉ እናቶች ህፃናትን ይዘው ከኛ ውጪ ተስፋ የሌላቸው ሰዎች አሉ። ሌላኛው እንግዲህ ከዚህ በየቀኑ ከሚደረግ በቀን 3 ጊዜ ከሚደረግ የምግብ እርዳታ ወይም የመመገብ ስርዓት ውጪ እንደዚህ አይነቱ ተለቅ ያለ ፕሮግራም አለ እና በዚህም ረገድ ይሄ ስድስተኛ ዙር ነው። ከሰኔ ጀምሮ 6 ዙር አድርገናል። ይሄኛው ስድስተኛ ነው። የዛሬ 15 የነበረው አምስተኛ ሪፖርቶች አሉ። Already እዛ ጋር አያይዣለሁ። በዛም ወደ 400 በላይ ሰዎች ተገኝተዋል እና በነበረው የምገባ ፕሮግራም ልብሶች ሰጥተናል። ከ50 በላይ ለሚሆኑ ሰዎች ደግሞ ከ600 ብር እስከ 2500 ብር ለእያንዳንዱ በመስጠት የሊስትሮ ዕቃ በመግዛት ራሳቸውን የሚችሉበትን መንገድ አመቻችተናል። ብዙ ሰዎች በዚሁ መጥተው ተሳታፊዎች ሆነዋል። መረጃዎቹ ዩቲዩብ ላይ Apostle አበባየው ወይም ወረዳ 01 communication ላይ ገጽ ላይ ብትሄዱ እሱንም ታገኛላችሁ።